በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያዊ ሊቅ ቅዱስ ያሬድ ያስተማረበትና የተሰወረበትን ገዳም እናስተዋውቃችሁ ዘንድ ወደድን። ደብረ ሐዊ ቅዱስ ያሬድ አንድነት ገዳም በአማራ ክልል በሰሜን ጎንደር ዞን በበየዳ ወረዳ የሚገኝ ታላቅ ገዳም ሲሆን በአራት ትልልቅ ተራራዎች የተከበበ ነው። የተራራዎቹ ስም ራስ ደጀን፣ ወይኖበር፣ አባ ያሬድና ጠፋው ለዘር ነው። የተራራዎቹ ከፍታ ራስ ደጀን 4543፣ ወይኖበር 4465፣ አባ ያሬድ 4453፣ ጠፋው ለዘር 4409 ሲሆን ሌሎች ከፍታቸው የማይታወቅ ብዙ ተራራዎች በአካባቢው ይገኛሉ። ገዳሙ በሶስት ቦታ የተከፈለ ሲሆን የላይኛው፣ የታችኛውና ሆጮ ተራራ በመባል ይታወቃል። የላይኛው ማለት የተሰወረበት ዋሻ፣ የታችኛው ማለት አሁን ህንፃ ቤተክርስቲያኑ ያለበት፣ ሆጮ ተራራ ማለት ቅዱስ ያሬድ ወንበር ተክሎ ያስተማረበት ሲሆን በላይኛው ወይም በዋሻውና በህንፃ ቤተክርስቲያኑ መካከል የ2.6 ኪሎ ሜትር ርቀት አለ። የተሰወረበት ዋሻ መነሻው እንጂ መድረሻው አይታወቅም። በአፈ ታሪክ እንደሚነገረው ዋሻው ከሌሎች ቅዱሳን መካናት ጋር ይገናኛል። ለምሳሌ ከአክሱም ጽዮን ጋር እንደሚገናኝ ይነገራል። በዚህ ገዳም አነኑም አጽመ ቅዱሳን ዋሻ የሚገኝ ሲሆን የስሙ ትርጓሜ ቅዱሳን መናንያን በዚህ ቦታ ሲኖሩ ምግባቸውን የሚያመጣላቸው ረድ ወይም አገልጋይ በመገደሉ ምክንያት ቅዱሳን ይህ ሰው በእኛ ምክንያት ከተገደለ እንግዲህ ከእንግዲህ በኋላ እነኑም እንተኛ ወይም እንተኛ ብለው በዚህ ቦታ በስጋ በማረፋቸው አነኑም ተባለ። በዚህ ቦታ አሁንም ድረስ ከየት እንደሚመጡ ማን እንደሚያመጣቸው ሳይታወቅ በየጊዜው የአበው ቅዱሳን አጽም ይጨምራል። በሁለተኛው የዋሻ ክፍል የእምነት አፈር የሚፈልቅበትና ጸበል የሚቀዳበት ትልቅ ባህር ወይም ሐይቅ ይገኝበታል። የእምነቱ አፈር በየጊዜው የሚጨምር ወይም ተዝቆ የማያልቅ ሲሆን መልኩ ከአካባቢው ከሚገኘው ጥቁር አፈር የተለየ ነጭም ወይም ደግሞ ሽሮ መልክ ያለው ሲሆን ቅዱሳን መላእክት ከገነት እንደሚያመጡት በአፈ ታሪክ ይነገራል። የዋሻው ገዳም በሰንሰለታማ ተራራዎች የተከበበ ሲሆን በእነዚህ ተራራዎች ልዩ ልዩ በሽታዎች የሚፈውስ ለምሳሌ የዓይን፣ የጆሮና የአእምሮ ሕሙማን የሚፈወሱበት እጅግ ግሩም የሆነ ጸበል አለ። ለጠበልተኞቹ የተሟላ መጠለያ የተሰራላቸው ሲሆን ተፈውሰው እስኪሄዱ ያለምንም ችግር ይቆያሉ። ለገዳሙ መመስረት መነሻ የሆነው ኢትዮጵያዊው የዜማ ሊቅ ቅዱስ ያሬድ ነው። ቅዱስ ያሬድ ማን ነው? ቅዱስ ያሬድ ከአባቱ ከአብድዩ ወይም ይስሐቅ ከእናቱ ታውክለያ በአክሱም አካባቢ ሚያዝያ 5 ቀን 505 ዓመተ ምህረት ተወለደ። የ7 ዓመት ልጅ እያለ አባቱ በመሞታቸው ያስተምረው ዘንድ እናቱ ለአጎቱ ለጌዴዎን ሰጠችው። ነገር ግን ቀለም አልገባው ብሎ ለ6 ዓመታት እንደቆየና በመጨረሻ ከአንዲት ትል ጥረትና ስኬት ልምድ ወስዶ ለሰባተኛ ጊዜ ሞከረ፣ ተሳካለት። ሕያው እግዚአብሔር የአዳም ልጆች በመላእክት ምስጋና እንዲያመሰግኑት በመውደዱ ሰማያዊን ምስጋና ይማር ዘንድ ቅዱስ ያሬድን መረጠ። ያሬድ ማለት መውረድ ማለት ነው። ሰማያዊን ጣዕመ ዜማ ወደኛ የሚያወርድ ነውና የእግዚአብሔርን ስም በጠራ ጊዜ የ24ቱ ካህነ ሰማያት ዜማ ተገለጸለት። ተመልሶም ወደ ምስራቅ ዙሮ እጁንም ዘርግቶ ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ፣ ቀዳሚሃ ለጽዮን ብሎ በአክሱም ከተማ ሙራደ ቃል የቃል መውረጃ በተባለችው ስፍራ ለመጀመሪያ ጊዜ ዜማን በአውደ ምሕረት ያሰማ የዜማ ደራሲና ሊቅ ነው። የቅዱስ ያሬድ ዜማና አይነቶቹ። ቅዱስ ያሬድ ያዜመውን ያዘጋጀው በሶስት አይነት ድምፅ ማለትም በግዕዝ፣ በዝልና በአራራይ ዜማ ነው። እነዚህ የዜማ አይነቶች የአንዱ ድምፅ ከሌላኛው ድምፅ ያልተደባለቀ ወጥ የሆነ ድምፅ አላቸው። ዜማዎቹም በስምንት ምልክቶች ተቀምረዋል። የምልክቶቹ አገልግሎትም በትምህርት ሂደት የጊዜ ጠቋሚነት ሚና በመጫወት ለዜማው መጠበቅ አስተዋጽኦ የሚያደርጉ ናቸው። ቅዱስ ያሬድና አፄ ገብረ መስቀል። ቅዱስ ያሬድ ያገኛቸውን ምስጢራት ቃል በቃል እየጠቀሰ እንዲሁም ሐሳባቸውን ጨምቆ በመውሰድ በራሱ ቋንቋ እያራቀቀ ለድርሰቱ ተጠቅሞባቸዋል። ሙራደ ቃል በተባለ ቦታ ሆኖ ድምፁን ከፍ አድርጎ ሲያዜም ንጉሡ አፄ ገብረ መስቀል ከነሰራዊታቸው፣ ንግስቲቱ ከነደንገጥሮቿ፣ መሳፍንቱ፣ መኳንንቱና ሊቃውንቱ፣ ካህናቱ እየመጡ ያዳምጡት ነበር። አፄ ገብረ መስቀል በዜማው ተመስጠው አይን አይኑን እያዩ እንደ እርሱ ዘማለሁ በማለት በያዙት የብረት ዘንግ ሳያውቁት ቅዱስ ያሬድ እግር ላይ ቸከሉት። ሁለቱም በተመስጦ ስለነበሩ የሆነውን ነገር አላስተዋሉም ነበር። ዜማው አብቅቶ ሁለቱም ከተመስጧቸው ሲነቁ የቅዱስ ያሬድ እግር ላይ ዘንጋቸው ተሰክቶ ብዙ ደም ፈሶት ተመለከቱ። ንጉሱም ደንግጠው እጅግም አዝነው ደምን አፍስሻለሁና የምትፈልገውን ማንኛውንም ነገር ጠይቀኝ እሰጥሃለሁ ሲሉ ቃል ገቡለት። ቅዱስ ያሬድም የምለምነው አንድ ነገር አለ፣ እርሱን ፈጽምልኝ አላቸው። የፈለግከውን ጠይቅ ፈቅጃለሁ አሉት። እርሱም እስካሁን እግዚአብሔር በፈቀደልኝ መሰረት በዚሁ ከተማ ከእርስዎ ጋር ቆይቻለሁ። ብዙ ደቀ መዛሙርትም ተክቻለሁ። ከእንግዲህ በኋላ የቀረኝን ዘመን በጸሎትና በብሕትውና መኖር እንድችል ከከተማ ራቅ ወዳለ ቦታ ሂጄ ፈጣሪዬን ማገልገል እፈልጋለሁ ብሎ የንጉሱን ፍቃድ ጠየቀ። አፄ ገብረ መስቀል የቅዱስ ያሬድን ቃል ሰምተው ቢያዝኑም በገቡለት ቃል መሰረት ፈቀዱለት። ከዚያም ጉዞውን በዓለም ታዋቂ ወደ ሆነው የኢትዮጵያ ትልቁ ተራራ ራስ ደጀን አደረገ። ራስ ደጀን በሰሜን ጎንደር ዞን በበየዳ ወረዳ በጣና ጥጉና ቀበሌ የሚገኝ ሲሆን በዚሁ ቦታ ደብረ ሐዊ አንድነት ገዳም ተመስርቶ ከ150 በላይ ወንድና ሴት መናንያን መነኮሳት ይገኛሉ። በስሙ የታነጸው ቤተክርስቲያን ባለበት ቦታ ላይ በምናኔ ተወስኖ ፈጣሪውን በብሕትውና እያገለገለ ኖረ። ቅዱስ ያሬድ በምናኔ ሕይወቱ በበየዳ ወረዳ ጥጉና ጣና ቀበሌ ሆጮ በተባለው ተራራ ወንበር ተክሎ ያስተማረ እንደነበረና አሁንም ድረስ ያስተማረበት የነበረው በድንጋይ የታነጸ መንፈሳዊ ትምህርት ቤት ይገኛል። የግዕዝ ስነ ጽሑፍ መስራች ነው የሚሉ አሉ። አንዳንዶቹም በአጠቃላይ ቅዱስ ያሬድ የኢትዮጵያ ስነ ጽሑፍ መስራች ነውም ይሉታል። ቅዱስ ያሬድ ብሉያትና ሐዲሳትን ከሊቃውንት እያጣቀሰ ያለምንም ችግር የድርሰት ስራውን ሊያከናውን ችሏል። በቅዱስ ያሬድ የተደረሱ የዜማ መጽሐፍት አምስት ናቸው። እነርሱም ድጓ፣ ጾመ ድጓ፣ ዝማሬ፣ መዋሥዕትና ምዕራፍ ናቸው። የቅዱስ ያሬድ አስተዋጽኦ። ቅዱስ ያሬድ ለቤተ ክርስቲያን ለሀገርም ያደረገው አስተዋጽኦ ተዘርዝሮ አያልቅም። በቤተ ክርስቲያን በእያንዳንዱ አገልግሎት የሚወሳ ነው።
ሊቀ ሊቃውንት ታፈሰ ደሳለኝ ስለ ቅዱስ ያሬድ የዜማ ድርሰት አስተዋጽኦ ሲገልጹ የቤተ ክርስቲያናችን አምድ፣ የውስጥ ማህቶት፣ የአፍ መብራት፣ በጠቅላላው የቤተ ክርስቲያን መንቀሳቀሻ ሕይወት ነው በማለት ጽፈዋል። በኢትዮጵያ ቤተ ክርስቲያን እንደ ቅዱስ ያሬድ ብዙ የተጻፈለት፣ የሚጻፍለት፣ የተነገረለት፣ የሚነገርለት ኢትዮጵያዊ ቅዱስ የለም ማለት ይቻላል። ቤተ ክርስቲያን ለቅዱስ ያሬድ ጽኑና ታላቅ ፍቅር የተነሳ ንጽሕናውን፣ ቅድስናውን፣ መንፈሳዊ አገልግሎቱን አይታ በስሙ ጽላት ቀርጻ፣ ቤተ ክርስቲያን አንጻ፣ ገድል ጽፋ ስታከብረውና ስታመሰግነው ትኖራለች። በሰዓታት በወራትና በዘመናት የተከፋፈሉ ድንቅ ምስጋናዎችን ከብሉያትና ከሐዲሳት ንባብና ምስጢር ለቤተ ክርስቲያን እንደ ሰምና ወርቅ አስማምቶ የአገልግሎት ስርዓትን የሰራ የቤተ ክርስቲያን አምድ ነው። ቅዱስ ያሬድ ከአቡነ አረጋዊና ከአፄ ገብረ መስቀል ጋር በመሆን በተለያዩ የሀገራችን ክፍሎች ጣና ቂርቆስ፣ ዙር አምባ፣ አቡነ አረጋዊ ገዳም፣ ብርብራ ማርያም በመሄድ ያስተማረ ታላቅ ሐዋርያ ነው። እንደ አባቶች አነጋገር በደቡብ ኢትዮጵያ ብዙ የስብከት አገልግሎት እንደሰጠም ይነገራል። በአጠቃላይ በስነ ጽሑፍና በቋንቋ አንድነት፣ በነገረ መለኮትና በታሪክ ትምህርት እንዲሁም በስርዓተ ጸሎትና የቤተ ክርስቲያን አንድነት በማስጠበቅ ረገድ ጽኑ መሰረትን የጣለ ታላቅ ሊቅ ነው። ቅዱስ ያሬድ ለኢትዮጵያ ብቻ ሳይሆን ለዓለም የመጀመሪያው ፈር ቀዳጅ በመሆኑ ዜማውም ሆነ የዜማው መሳሪያ በዓለም ቅርስነት ለማስመዝገብ ብዙ መሰራት ያለበት መሆኑን ቤተ ክርስቲያኒቱም ከቀደመው በበለጠ ትኩረት መስጠት ይኖርባታል። የቅዱስ ያሬድ ምናኔ። ቅዱስ ያሬድ የሕይወት ዘመኑን በጸሎትና በብሕትውና ለማሳለፍ ወደ ሰሜን ተራራ በየዳ ወረዳ ወደ ራስ ደጀን ከመጣ በኋላ ብርድ በጸናበት በረዶ በሚፈላበት በሆጮ ተራራ በጽሞና ተቀምጧል። በዚያም ጉባኤ ዘርግቶ ትምህርት አስፋፍቶ ለ22 ዓመታት አስተምሯል። ያስተማረበት ትምህርት ቤት የድንጋይ ሕንፃም አሁንም የሚገኝ ሲሆን በሚያስተምርበት ወቅት ተማሪዎች የሚጠጡት ውሃ አጥተው ጠማን ቢሉት በትረ መስቀሉን ወርውሮ ከሆጮ ላይ ተከለው። በትረ መስቀሉ ሲነቀል ውሃ ፈለቀ። ይህ ቦታ ዛሬ ጠበል ሆኖ ሕሙማንን ከተለያየ በሽታ እየፈወሰ ይገኛል። ቅዱስ ያሬድ ዘመኑን ሁሉ በማህሌት እግዚአብሔርን በማገልገል በጣዕመ ዜማው ዲያብሎስን ድል መትቶ ወይም ድል ነስቶ በዚያው ሰንሰለታማ ተራራ በሚገኝ ዋሻ ውስጥ ግንቦት 11 ቀን ተሰወረ። በዚህ ስፍራም በስሙ ደብረ ሐዊ አንድነት ገዳም ተመሰረተ። በአሁኑ ወቅት ከ150 በላይ መናንያን አሰረ ፍኖቱን ተከትለው ጤዛ ለብሰው ድንጋይ ተንተርሰው በረዶውና ውርጩን ታግሰው በስሙ እየተማጸኑ ይኖራሉ። የገዳሙ አጠቃላይ ሁኔታ። ገዳሙ በአዲስ መልኩ እየተጠናከረ ሲሆን የታችኛው ገዳም ፈርሶ በአዲስ እየተሰራ ይገኛል። ጥጉና ሜዳ ላይ ደግሞ 3 ቢሊዮን ብር የሚፈጅ በዘመናዊ አሰራር በአሰራሩ ልዩ የሆነ ህንፃ ቤተክርስቲያን፣ ከ2000 በላይ ተማሪዎችን የመቀበል አቅም ያለው መንፈሳዊ ኮሌጅ፣ ሙዚየምና የአባቶች የሚታከሙበት ጤና ጣቢያ በበጎ አድራጊዎች ለመስራት ከቀበሌ እስከ ፌዴራል ልዩ ልዩ ኮሚቴዎች ተቋቁሞ በእንቅስቃሴ ላይ ይገኛል። የደብረ ሐዊ ቅዱስ ያሬድ አንድነት ገዳም ህንፃ ማሰሪያ አካውንት ቁጥር 1132 342 869 ነው። ለተለያየ አስተያየት ለመስጠትና የተለያዩ መረጃዎችን ለመጠየቅ ከፈለጉ 0922 71 23 03 በመደወል አባ ገብረ መስቀልን ማግኘት ይችላሉ። ወይም 0927 05 21 23 ቢደውሉ ገብሬን ያገኛሉ። ብዙዎች ይደርስ ዘንድ subscribe፣ like እና share በማድረግ እንዲተባበሩን በእግዚአብሔር ስም እንጠይቃለን። አስተያየት ካለዎትም comment box ላይ ቢያስቀምጡ እንወዳለን።